ሰላም፣ እንዴት ናችሁ? Data accounting staff ቤተሰቦች፣ እንግዲህ በተከታታይ ስለ inventory costing method ስናይ የነበረውን ትምህርት የመጨረሻውን ክፍል ዛሬ ይዤላችሁ መጥቻለሁ። Weighted average cost method ን ተጠቅመን እንዴት እንደምንመዘግብ እናያለን። እንግዲህ የዚህ ቻናል አዲስ የሆናችሁ ልጆች ካላችሁ ቻናሉን subscribe በማድረግ የዚህ ቻናል ቤተሰብ ሁኑ። እንዲሁም አዳዲስ ትምህርቶች ሲለቀቁ በፍጥነት እንዲደርሳችሁ የደወል ምልክቷን መጫን አትርሱ። እንግዲህ ከዚህ በፊት inventory costing method ምን ማለት ነው፣ በ periodic ም በ perpetual ም ምን ማለት እንደሆነ በደንብ አይተናል። እንዲሁም የተለያዩ method ኦችን ተጠቅመን በሁለቱም በ periodic ም በ perpetual ም በ example እያየን ነበር። ዛሬ የመጨረሻውን ነው የምናየው። Weighted average cost method ን ተጠቅመን እንዴት እንደምንመዘግብ እስከ መጨረሻው ድረስ አብራችሁን ቆዩ። ከዚህ በፊት እንግዲህ በ FIFO እና LIFO method ላይ ይህንን example ተጠቅመን እንዴት እንደምንመዘግብ አይተናል። ዛሬ ደግሞ weighted average method ላይ እንዴት እንደምንመዘግብ ነው የምናየው ማለት ነው። Average cost method ስንሰራ አሁንም በዚህ መልክ table ኦች እናዘጋጃለን ማለት ነው። ለመመዝገብ እንዲያመችን በመጀመሪያ date የሚለውን ነው የምናስቀምጠው። እነዚህ ነገሮች ማስቀመጥ መርሳት የለብንም። Date አለ፣ የተለያዩ sale እና purchase የተፈጸሙበት፣ እንዲሁም purchase አለ፣ እያንዳንዱ quantity ው ምን ያህል ነው፣ unit cost ኡ እና total cost ኡ ምን ያህል ነው የሚለውን በዚህ መልክ ለማስቀመጥ፣ እንዲሁም cost of merchandise sold የተለያዩ ሽያጮች የተፈጸሙትና ending inventory ውን ለማስቀመጥ በዚህ መልክ table እናዘጋጃለን ማለት ነው። እንግዲህ ከዚህ በፊት ስናየው የነበረው example ራሱ ነው ዛሬ የምናየው። Beginning inventory ወይም ከባለፈው ዓመት የተሻገረ inventory January 1 ላይ 15 unit አለን። እያንዳንዱ cost 10 ነው። ስለዚህ እዚህ ጋር እንመጣና January 1 ላይ ending inventory ብለን እዚህ ጋር እናስቀምጣለን ማለት ነው። 15 unit፣ unit cost ኡ 10 ነው። አጠቃላይ 150 ብለን total cost እዚህ ጋር እናስቀምጣለን ማለት ነው። ከዛ ወደ January 6 ነው የምንሄደው። January 6 ላይ ሽያጭ ተፈጽሟል። January 1 ላይ ከነበረን 15 ending inventory አምስቱ January 6 ላይ ተሽጧል። ስለዚህ እዚህ ጋር እንመጣና January 6 ላይ sold ወይም cost of merchandise በሚለው ትክክል እንመጣና 5 unit ሲባዛ በ unit cost ኡ 10 equals to 50 ብለን እዚህ ጋር እናስቀምጣለን ማለት ነው። ምክንያቱም እዚህ ጋር January 1 ላይ 15 unit ነው የነበረን፣ እዚህ ጋር unit cost ኡ 10 ነው። ስለዚህ unit cost ኡ ራሱን ነው የምናመጣው። አምስቱ ተሽጧል። አምስት ሲባዛ በ10 እዚህ ጋር እናስቀምጣለን ማለት። ስለዚህ ending inventory ስንሰራ የ January ending inventory ያችን 10 ሲባዛ በ10 100 ይሆናል ማለት ነው። እዚህ ጋር January 1 ላይ 15 unit ነው የነበረን። ከ15 unit ውስጥ አምስቱ ተሽጧል። ስለዚህ 10 ይቀረናል ማለት ነው። 10 unit ይቀረናል። 10 unit እያንዳንዱ cost ኡ 10 ብር ነው። አጠቃላይ 100 የ January 6 ending inventory ያችን ነው ማለት ነው። ከዛ ወደ January 10 ነው የምንሄደው። January 10 ላይ ስንሄድ purchase ተፈጽሟል። 10 unit ነው የተፈጸመው። እያንዳንዱ cost 12 ብር ሂሳብ ነው። ስለዚህ እዚህ ጋር እንመጣና January 10 ልና እዚህ ጋር 10 unit አለን፣ ሲባዛ በ12 120 ይሆናል ማለት ነው። ስለዚህ በዚህ መልክ purchase እንመዘግባለን ማለት ነው። ስለዚህ እዚህ ጋር ዋናው ነገር ending inventory ስንሰራ ነው መጠንቀቅ ያለብን average cost method ስንጠቀም ማለት ነው። ስለዚህ average cost method ላይ እዚህ ጋር አጠቃላይ quantity ወይም unit ኡ እዚህ ጋር 10 አለን። የ January 6 ending inventory 10 አለ። እዚህ ጋር ደግሞ የ January 10 purchase የተደረገ 10 unit አለን። ስለዚህ 10 ሲደመር 10 20 ይሆናል ማለት ነው። ይህን 20 እዚህ ጋር ካስቀመጥን ቀጥታ unit cost ን ለማግኘት የምንጠቀመው ግን እዚህ ጋር የ January 6 ending inventory total cost 100 አለን። እዚህ ጋር 100 ሲደመር እንልና እዚህ ጋር ደግሞ የ January 10 ላይ purchase ያደረግነው 120 total cost አለን። ስለዚህ 100 ሲደመር 120 እንልና unit cost ኧን ለማግኘት ሲካፈል ለ20 እንለዋለን ማለት ነው። ስለዚህ 100 ሲደመር 120 equals to 220 ይሆናል። 220 ሲካፈል ለ20 11 unit cost ይሆናል ማለት ነው። ስለዚህ average cost ኧ ይቺ ነች ማለት ነው። Average cost ኧን ለማግኘት ደግሞ beginning inventory ያለን እዚህ ጋር አለ የ January 6 ሲደመር purchase የተደረገ 120 total cost አለን January 10 ላይ። ስለዚህ ሁለቱን እንደምርና አጠቃላይ total cost ኡ ሲካፈል ለ unit cost ኡ አድርገን unit cost ኧ እናገኛለን ማለት ነው። አጠቃላይ total cost ኡ እዚህ ጋር አለ፣ ሲካፈል ለአጠቃላይ unit ወይም ለ item ኡ አድርገን unit cost ኧን እናገኛለን ማለት ነው። ስለዚህ unit cost ኧን ለማግኘት በዚህ መልኩ ነው ማለት ነው የምናስቀምጠው። ከዚህ ወደ January 20 ስንመጣ እዚህ ጋር January 20 sale ተፈጽሟል። ስንት? 8 unit sale ተፈጽሟል። ስለዚህ እዚህ ጋር እንመጣና cost of merchandise sold ትክክል quantity ወይም 8 unit ወይም 8 item እዚች ጋር cost ኧን የምንወስደው እዚህ ጋር ያገኘናትን January 10 ላይ ያገኘናትን ending inventory ላይ ያገኘናትን unit cost እዚህ ጋር እናመጣና 8 ሲባዛ በ11 88 total cost ብለን እናስቀምጣለን ማለት ነው።
ስለዚህ ending inventory ያችን ስናስቀምጥ እዚህ ጋር January 10 ላይ 20 item ነበረን። ስለዚህ ከዚህ ከ20 item ውስጥ ስምንቱ ተሽጧል። ስለዚህ 20 ሲቀነስ 8 ending inventory ያችን 12 ይሆናል ማለት ነው። ስለዚህ unit cost ኡ ደግሞ 11 ነው። 12 ሲባዛ በ11 132 ብለን የ January 20 ን ending inventory በዚህ መልኩ እናስቀምጣለን ማለት ነው። ከዛ ወደ January 25 ነው የምንሄደው። January 25 ደግሞ ስንሄድ purchase ተፈጽሟል። ስለዚህ purchase 8 unit ወይም 8 item ገዝተናል። እያንዳንዱ cost 12.5 ነው። ስለዚህ እዚህ ጋር እንመጣና purchase ትክክል እንመጣና 8 unit ሲባዛ በ12.5 100 ብለን እዚህ ጋር እናስቀምጣለን ማለት ነው። ስለዚህ እዚህ ጋር እንመጣና ending inventory ያችን ደግሞ ስናስቀምጥ እዚህ ጋር ቅድም እንደሰራነው አሁንም እንደዛው ነው የምንሰራው። እዚህ ጋር አጠቃላይ 12 item ነበረን January 20 ላይ። ስለዚህ 12 ሲደመር 8 እዚህ ጋር purchase የተደረገ አለ። 12 ሲደመር 8 20 ይሆናል። 20 አጠቃላይ item አለን ወይም ending inventory item ኣችን 20 ነው። ስለዚህ አጠቃላይ ደግሞ total cost ኣችን እዚህ ጋር January 20 ላይ ያገኘነው ending inventory 132 አለ። 132 plus እዚህ ጋር January 25 ላይ 8 purchase ስናደርግ በ12.5 100 total cost አለን። ስለዚህ 132 ሲደመር 100 አጠቃላይ 232 ይሆናል ማለት ነው እዚህ ጋር። ስለዚህ unit cost ኧን ለማግኘት 232 እንልና እዚች ጋር 232 ሲካፈል ለ20 ሲሆን 11.6 unit cost ይሆናል ማለት ነው። ስለዚህ average cost ኣችን 11.6 ይሆናል ማለት ነው የ January 25። ስለዚህ በዚህ መልክ average cost ኣችን እናስቀምጣለን ማለት ነው የ January 25። በዚህ መልክ የ January 25ን ending inventory ከሰራን ወደ January 27 ነው የምንሄደው። January 27 ላይ sale ነው የተፈጸመው። 10 unit ወይም 10 item ገዝተናል። ስለዚህ እዚህ ጋር እንመጣና January 27 ላይ cost of merchandise sold ስር 11 item ወይም 11 quantity ገዝተናል። ስለዚህ unit cost ኡ እዚች ጋር የነበረችን January 25 ላይ የነበረንን ending inventory unit cost እናመጣና እዚህ ጋር 10 ሲባዛ በ11.6 116 cost of merchandise sold ይሆናል ማለት ነው። Total cost ኣችን 116 ይሆናል ማለት ነው። ስለዚህ ending inventory ውን ስንሰራ የ January 27ን ending inventory ለመስራት እዚህ ጋር 20 ነበረን። እዚህ ጋር January 25 ላይ 20 item ነበረን ending inventory። ከ20 ውስጥ sale የተደረገ 10 አለ ማለት ነው። ስለዚህ 20 ሲቀነስ 10 10 ይሆናል ማለት ነው። ስለዚህ ending inventory ያችን 10 ይሆናል። እዚህ ጋር የነበረንን የ January 25ን ending inventory unit cost ኧን እናመጣና እዚህ ጋር 10 ሲባዛ በ11.60 is equals to 116 ብለን እዚህ ጋር እናስቀምጣለን ማለት ነው። Ending inventory ያችን ይህን ይመስላል ማለት ነው የ January 27። ስለዚህ የመጨረሻው የሚሆነው የ January 30 ending inventory መስራት ነው ማለት ነው። ስለዚህ January 30 ላይ purchase የተደረገ 15 item አለን ወይም 15 unit አለን። እያንዳንዱ cost 14 ነው። እዚህ ጋር እንመጣና January 30 15 ሲባዛ በ14 210 total cost ኣችን እናስቀምጣለን ማለት ነው purchase የተደረገ። ስለዚህ እዚህ ጋር መተን አሁንም የ January 30 ending inventory መስራት ነው ማለት ነው። ስለዚህ የ January 30 ending inventory ለመስራት አሁንም የምንጠቀመው እዚህ ጋር 10 unit ነበረን። እዚህ ጋር የ January 27 ending inventory quantity 10 ነበር። Plus ደግሞ እዚህ ጋር 15 January 30 ላይ የተገዛ quantity አለን ወይም item አለን። ስለዚህ 10 ሲደመር 15 25 ይሆናል። 10 plus 15 25 unit cost ኧን ለማግኘት ማለት ነው። ስለዚህ እዚህ ጋር እንመጣና አጠቃላይ ደግሞ total cost ኡ ስንት ይሆናል ማለት ነው? 116 ነበረን January 27 ላይ አጠቃላይ total cost ኡ 116 ነበር። Plus እዚህ ጋር 210 አለ። ስለዚህ 210 ሲደመር 116 እንልና ሲካፈል ለ25 እናደርገዋለን ማለት ነው። ስለዚህ ለ25 ሲካፈል አጠቃላይ 13.04 unit cost ኣችን ይሆናል ማለት ነው። ስለዚህ የ January 30 ending inventory ያችን አጠቃላይ quantity ያችን 25 ይሆናል ማለት ነው። Sorry፣ እዚህ ጋር 10 plus 15 25 ነው የሚሆነው ይቺ። ስለዚህ January 30 ላይ የምትለውን ይችን 25 ብለን ነው ማስቀመጥ ያለብን ይችን። ስለዚህ 25 እንላታለን ይችን quantity ዋን። አጠቃላይ ብዛቱ 25 ነው። እዚህ ጋር እንዳስቀመጥኩላችሁ አጠቃላይ የ January 30 ወይም ደግሞ አጠቃላይ inventory ያችን ending inventory ያችን 25 ይሆናል ማለት ነው። ስለዚህ unit cost ኣችን ደግሞ 13.04 ማለት ነው። እዚህ ጋር እንደምታዩ 326 ነበረ። 116 plus 210 326 ይሆናል። ሲካፈል ለ25 25 በሏት። ይችን 25 ሲካፈል 13.04 ይሆናል ማለት ነው። አጠቃላይ ending inventory unit cost ኣችን ማለት ነው። ስለዚህ በዚህ መልክ January 13 ending inventory እናስቀምጣለን ማለት ነው። በዚህ መልክ average cost method ን ካስቀመጥን weighted average unit cost ን፣ ending inventory cost እና cost of merchandise sold የሚለውን እንዴት ነው calculate ማድረግ ያለብን የሚለውን እናያለን ማለት ነው። ስለዚህ እዚህ ጋር እንመጣና cost of goods sold and ending inventory ያችን እንዳየነው 254 እና 326 ነው አጠቃላይ። ስለዚህ እዚህ ጋር weighted average unit cost ለማግኘት cost of goods sold available for sale minus ending inventory አድርገን ነው የምናገኘው። ስለዚህ እዚህ ጋር እንመጣና 254 plus 326 አጠቃላይ cost of goods sold ኣችን ነው፣ 580 ይሆናል። ይህን 580 ሲካፈል ለ48 አድርገን ነው የምናገኘው ማለት ነው። እዚህ ጋር እንደምታዩት አጠቃላይ quantity ያችን 23 አለ እዚህ ጋር cost of merchandise sold ላይ፣ እዚህ ጋር ደግሞ ending inventory ያችን 25 አለ አጠቃላይ quantity። ስለዚህ 25 ሲደመር 13 አጠቃላይ 48 ይሆናል ማለት ነው። ስለዚህ 48 ይሆናል። ይሄኛው ደግሞ 254 plus 326 አጠቃላይ cost of goods sold available for sale 580 ይሆናል ማለት ነው። ስለዚህ 580 ብለን እናስቀምጥና ይሄኛው ደግሞ 23 plus 25 48 ይሆናል። ስለዚህ እዚህ ጋር እንመጣና weighted average unit cost ኣችን ለማግኘት cost of goods sold available for sale 580 ያለን ሲካፈል ለ48 12.05 የምትለው ይቺ weighted average unit cost ኣችን ይሆናል ማለት ነው። የ weighted average cost ማለት ነው። ስለዚህ ending inventory ያችን ለማግኘት ደግሞ ይቺ ያገኘናት 12.05 አለች ሲባዛ አጠቃላይ እጃችን ላይ ያለው አጠቃላይ unit ኡ 25 አለን። ስለዚህ እዚህ ጋር እንመጣና 12.08 ያገኘናት weighted average አለች። ይችን weighted average unit cost ሲባዛ በ25 አድርገን 302 የሚለው ending inventory ያችን ይሆናል ማለት ነው። Ending inventory ያችን በዚህ መልኩ ካገኘን cost of merchandise sold ነው የምናገኘው። Cost of merchandise sold ለማግኘት ደግሞ cost of goods sold available for sale minus ending inventory cost ነው ብለን ነው የምናገኘው። ስለዚህ አጠቃላይ እጃችን ላይ ያለ 580 ያለን cost of goods sold available for sale 580 ያለን minus 302፣ ይቺ ያገኘናት ending inventory cost 302 አለች። ስለዚህ 580 minus 302 278 cost of merchandise sold ኣችን ይሆናል ማለት ነው። ስለዚህ በዚህ መልኩ weighted average unit cost ን ማስቀመጥ ወይም መስራት እንችላለን ማለት ነው። ማንኛውም አስተያየት እና comment ካላችሁ ደግሞ በ comment box ላይ አስቀምጡልኝ። እንዲሁም ይህ ቪዲዮ ከጠቀማችሁ like፣ subscribe እና share ማድረግ እንዳትረሱ። በቀጣይ በሌላ ቪዲዮ እና በሌላ ትምህርት እስከምንገናኝ ድረስ እስከዛው ድረስ በሰላም ቆዩ።